ማን ነው ስምህ?
ሰርካዲስ ኢሳያስ።
ሰርካዲስ። ምን ሆነ ነው ይሄን ግንባርን አፍንጫን እዚህ ጆሮ ድረስ?
መጠጥ ቤት እየሄድኩ።
እየሄድክ እየሄድክ ነው ሄደህ ስትመጣ?
እየሄድኩ እዛው ነው፣ መጠጥ ቤት ነው የምውለው። እዛው እየዋልኩ ነው። እዛ ነው ስራችን የምንሰራው እዛ ነው።
ምን እንደምትሰራው?
ያው እዛ የሚመጣውን እቃ እየተቀበል እንሸጣለን። እዛ ነው ከልጆች ጋር የምንውለው።
ስራህም መጠጥ ቤት ነው።
አዎ።
ተሰርቆ የመጣ እቃ ነው የምትገዛው?
አዎ።
ምን ሆነ ነው ታዲያ ይሄን?
ይሄም ማታ ከሰው ጋር ተመታችቼ ምናምን።
በምን መታክ?
ያው በፌሮ ነው የመታኝ ባለቤቱ።
የመጠጥ ቤቱ ባለቤት?
አዎ።
እግዚአብሔር እኮ ነው ያተረፈ።
በእውነት እግዚአብሔር ነው ያተረፈ።
ጥርስህም የለም።
የለም፣ ሶስት ጥርሴ የለም።
ስንት ዓመት ጠጣ?
እኔ 14 ዓመት ይሆናል መጠጥ ከጀመርኩ 14 ዓመት። 12 ሰዓት ነው የምወጣው። እናቴ በጣም እንትን ቃለ ሕይወት አገልጋይ ናት እና 12 ሰዓት ተነስታ ነው ለጸሎት የምትወጣው። እኔ እዚህ እንትን ምግብ ካልሰራሽልኝ አልወጣም እያልኩ ቁልፉን እየወሰድኩ እየሰበርኩ በልጆች እያሰበርኩ ምናምን ነው።
ማን ላከ ወደዚህ?
እኔ አላውቅም፣ ስመጣም አላውቅም። ቅዳሜ ዕለት ነው።
ስትመጣም አታውቅም?
አላውቅም። ማን እንዳመጣኝ ራሱ አላውቅም።
እንዴት?
እንደዚህ መኪና ስር ነበርኩ። ከማን ጋር እንደማወራ አላውቅም። አጠገቤ ጋር የነበረው ልጅ ማን እንደሆነ አላውቅም። መጥቼ እዚህ መግባቴን ብቻ ነው እንካ ብሎ የሆነ ወረቀት ሲሰጠኝ እሱን ሳነብ ወደዚህ መግባቴን ብቻ ነው የማውቀው።
እንጂ ከቤት መልካም ወጣት እንደምትሄድ አታውቅም።
እኔ አላውቅም። እና አሁን እናቴን ይቅርታ ልጠይቅ ነው የመጣሁት። በአንደኛ እናቴን በደንብ ይቅርታ ልጠይቃት የመጣሁት ወደዚህ። ከዛም በኋላ እዛ ወላይታ ላይ ሄጄ ወንጌል ላስተምር ነው የምፈልገው። እናቴ በጣም ወድሻለሁ፣ በጣም በጣም ወድሻለሁ፣ ይቅርታ። አሁን ከአሁን በኋላ በእኔ አታለቅሽም፣ በእኔ ትኮሪያለሽ።
5 ቀን እኔ ሳስተምር በደንብ ሰምተኛል።
በደንብ ሰምቻለሁ። በተለይ የእባቡን።
የእባቡ ቁጭ ብለህ ነው አንተ የምትውለው።
አዎ። አዎ። ለካ ሰው እንደዚህ ቢሆን የት በደረሰ ነበረ እያልኩ በራሴ ወደ ራሴ ሳመጣ ሳሰላው እንዴት በሆነ እስካሁን የት ነበርኩ የሚለውን ነገር እያሰላው ነበር።
አመሰግናለሁ።